ሰበር ዜና ነሐሴ 3 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። ብልጽግና በአዲስ አበባ የታጠቁ የጥፋት ኃይሎች ፋኖና ሸኔም ገቡብኝ ሲል ተናገረ። ብልጽግና ባለስልጣናት ተገደሉብኝ ያለ ሲሆን በህይወት ላሉ ባለስልጣናትም የማስጠንቀቂያ መልእክት ልኳል። ዝርዝር ዘገባ ይዘንበታል። በሌላ በኩል በአማራ ክልል የሚደረገው ከባድ ውጊያም ሲቀጥል በጎጃም የመከላከያ ኦራል በፋኖም አርፒጂ አመድ መሆኑም ተነግሯል። እንዲሁም በርካታ የአገዛዙ ጦርና ባንዳ አማራዎችን አስወገድኩኝ ሲል የጎጃም ፋኖም አሳውቋል። ዝርዝር ዘገባ ይዘንበታል። ከወሎም የንጉስም የቅዱስም ልጆች የሆኑት የላስታ ፋኖች ምትሃታዊ ድል አስመዝግበዋል። አንድ ፓትሮልና አንድ ቅጥቅጥ አውቶቡስ የአገዛዙ ሰራዊት በደፈጣ ጥቃት አመድ ሆኗል። የዘመቻ የጦር መሪውም ተገድለዋል። ዝርዝር ዘገባ ይዘንበታል። በጎንደርም በአንድ ግንባር ከ65 በላይ የአብይ ወታደሮች የተደመሰሱበት ውጊያ ተደርጓል። በዝርዝር እንመለከተዋለን። እንዲሁም የፋኖ አመራር በስልክ የአውደ ውጊያ መረጃዎችን የሚሰጠን ይሆናል፣ እናስደምጣችኋለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ቀዳሚ ወዳደረግኩት የጦር ግንባር መረጃዎች አልፋለሁ። ነበልባሉ ገረመው ወንዳወክ ብርጌድ ከ20 የሚበልጡ ሆዳም አማራዎችን አጸዳሁኝ አለ። አፋጎ አምስተኛ ክፍለ ጦር ነበልባሉ ገረመው ወንዳወክ ብርጌድ በትላንትናው ዕለት በአገዛዙ ላይ በከፈተው መብረቃዊ ጥቃት ከፍተኛ ድልን ተቀዳጀ። ከንጋቱ 11 ሰዓት ተኩል በጀመረው አውደ ውጊያ የገብዛ ማርያም ከተማን ሙሉ በሙሉ በመቆጣጠር ሲቻል 23 ሚሊሻዎችም ወደማይቀርበት ተሸኝተዋል። ከተመቱት መካከል ያረጋል ገደፍ ቤዛም ታዘብ አለባቸው ታገል ይታየው ቻሌ አለሙና በስም ያልተጠቀሱም ያልደረሱን በርካታ አመራር ሚሊሻዎች እንደሚገኙበትም ተገልጿል። ዜናው እስከተጠናከረበት ሰዓት ብርጌዶም 13 የብልጽግና አውቶሞቲቭ መሳሪያዎችና የተለያዩ ቁሳቁሶችንም መማረኩ ታውቋል። ከዚህም መካከል በርካታ የብልጽግና አልባሳት ሲማረኩ ከአሁኑ በፊት በአገዛዙ የተወሰዱ አልባሳትን በነበልባሎቹም ተመልሰዋል። በርካታ power ባንኮች፣ የአገዛዙን መገልገያ ማህተሞች፣ 630 የክላሽ ተተኳሽ፣ 8 ካዝናዎች ወዘተ በትላንትናው አውደ ውጊያ የተማረኩ ናቸው። 27 የአገዛዙ ስርዓት ሰራዊት አባላትም በገረመው ወንዳወክ ልጆች መመታታቸው ሲታወቅ ከፍተኛ ቁጥር ያለው የብልጽግና ጦር ቁስለኛ መሆኑም ነው የተረጋገጠው። በግብዛ ማርያም ከተማ አራት ዋና ዋና ቦታዎች የመሸገው የብልጽግና ጦር ሙሉ በሙሉ ምሽጉን ለቆም ወደ አንድ ቦታ ተሰብስቧል ተብሏል። ወደፊትም በአንዳ ላይ ያተኮሩ ዘመቻዎችን ተጠናክረው ይቀጥላሉ ያሉት የነበልባሉ ገረመው ወንዳወክ ብርጌድ ወታደራዊ አዛዥ ሻለቃ ይከበር አድራው ከብልጽግና ጋር ያሉ ወገኖች ፈጥነው በመውጣት ራሳቸውን እንዲያተርፉ ሲሉም አሳስበዋል። ነበልባሉ ገረመው ወንዳወክ ብርጌድ መረጃውን አደረሰን። በተመሳሳይ መረጃ የሚሊሻ team መሪው ጎንጃ ቆለላ ዮሐንስ አለማየሁ ብርጌድን ተቀላቀለ። የአርበኛ ዘመነ ካሴን ጥሪ ተቀብሎ መክዳቱም ተጠናክሮ ቀጥሏል። ዛሬም እንደተለመደው መልሰው ማሮ የተባለ የሚሊሻ team መሪ ጎንጅ አዲስ ዓለም 02 ቀበሌ ነዋሪ የሆነው ሚሊሻ ከዚህ በፊት ተሳስቶ የአገዛዙን መንግስት ቢቀላቀልም ዓላማው አማራን እርስ በእርስ ማባላት መሆኑን ሲገባው የዮሐንስ አለማየሁ ብርጌድን ከነሙሉ ትጥቁ በሰላም ተቀላቅሏል። ከታህሳስ 18 2017 ዓ.ም እስከ ነሐሴ 3 ድረስ ባለው በዚህ አጭር ጊዜ ውስጥ አምስት የሚሊሻ አባላት ከአራት ክላሽ ጋር የአርበኛ ዘመነ ካሴን ጥሪ ተቀብለው የዮሐንስ አለማየሁ ብርጌድን ተቀላቅለዋል ሲል የዮሐንስ አለማየሁ ብርጌድ አሳውቋል። የዮሐንስ አለማየሁ ብርጌድን አነሳን እንጂ በየአካባቢው ያሉ ብርጌዶች በርካታ የአገዛዙ ጦሮችና የሚሊሻ ጦር እንዲሁም የአድማ ብተና ጦር እየተቀላቀሏቸው ይገኛሉ። ይህ በእንዲህ እንዳለም ሰበር ዜና።
አንድ ፓትሮልና አንድ ቅጥቅጥ አውቶቡስ የአገዛዙ ሰራዊት በደፈጣ ጥቃት አመድ ሆነ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ግዙፉ ላስታ አሳምነው ኮር ስር የሚገኘው አይሻ ሰይድ ብርጌድ በወሰደው የደፈጣ ጥቃት አንድ ፓትሮልና አንድ ቅጥቅጥ አውቶቡስ ሙሉ ሚሊሻና አድማ ብተና ሰራዊት ተደምስሷል። በመቄት ወረዳ የሚንቀሳቀሰው የአይሻ ሰይድ ብርጌድ ክንዱን አሻግሬ ሻለቃ የብልጽግናን እንቅስቃሴ በመረዳት ወደ ወገን ቀጠና ስቦ በማስገባት የብልጽግናን ኃይል ከፍላቂት ወደ ጫት ውሃም እንቅስቃሴ ሲያደርግ ዳንዴ በር ላይ ሲደርስ በትላንትናው ዕለት ከምሽቱ 1 ሰዓት ላይ ደፈጣ በመያዝ 18 የብልጽግና ኃይል ወዲያውኑ ሲደመሰሱ ከ26 በላይ ደግሞ ቆስለዋል። በፋኖ የሽንፈት ማቅ የተከናነበው የአብይ አህመድ ወንበር አስጠባቂ በንጹሐን ላይ የበቀል ዱላውን በማሳረፍ ለአማራ ሕዝብ ያለውን የጥላቻ ጫፍ እያሳየም ንጹሐንን እያሰረም እየደበደበናም እያሰቃየም ይገኛል ሲሉም የአይን እማኞችም ገልጸዋል። የአገዛዙ ኃይል መቄትና ገረገራ ከተሞች ላይ የግለሰቦችን ፎቅ እንዲሁም የቀራኒው መድኃኔዓለም ቤተክርስቲያንን እንዲሁም ሌሎች ሃይማኖት ተቋማትን እንደ ምሽግና ከባድ መሳሪያ መትከያም እየተጠቀማቸውም ይገኛል። የመጨረሻው ህቅታ ላይ የደረሰው የአገዛዙ ሰራዊት ግብዓተ መሬቱን በማፋጠን ሙሉ ቀጠናውን ከብልጽግና ነጻ የምናወጣበት በሽምቅም ሆነ በመደበኛ ውጊያ ብቁ ቁመና ላይ እንገኛለን ሲሉም የአይሻ ሰይድ ብርጌድ ዋና አዛዥ አርበኛና ፋኖ ጨለፍ ተስፋዬም ለሚዲያችን ገልጸዋል። በተያያዘ ዜና በላስታ ግንባር የወረዳው ሚሊሻ ዘመቻ መሪ ሲገደል 10 ክላሽንኮቭ መሳሪያም ተማረከ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ግዙፉ ላስታ አሳምነው ኮር ተከዜ ክፍለ ጦር አምስተኛ ሻለቃ ራስ አንጎት ወረዳ አውንግተኝ ከተማ በመግባት የወረዳው ሚሊሻ ዘመቻ መሪውን በመደምሰስ ታላቅ ጀብዱ ሰርተዋል። ከደላንታ እስከ ዋድላ የሚንቀሳቀሰው የተከዜ ክፍለ ጦር አምስተኛ ሻለቃ በትላንትናው ዕለት ከምሽቱ 3 ሰዓት ላይ የተጠና ኦፕሬሽን ከባድ ትንቅንቅ በማድረግ የዘመቻ ኃላፊውን 50 አለቃ ካሳን ጨምሮ አምስት የሚሊሻና አድማ ብተና ሲደመሰስ ስድስት ቁስለኛ አስመዝግበዋል። እንዲሁም ከተደመሰሱትና እግሬ አውጪኝ ብለው እያንጠባጠቡ ከሄዱት 10 ክላሽንኮቭ መሳሪያ 350 ተተኳሽም ተማርኳል። በመጨረሻም የአማራ ሕዝብ እንደ ሕዝብ የመኖር ህልውናው እስኪረጋገጥና በእኩልነት የመኖር ኢትዮጵያዊነት እስክትመጣ ትግላችንን እስከ ቀራንዮ ነው ሲሉ የአምስተኛ ሻለቃ አዛዥ አርበኛ ፋኖ አያናው አስቻለው ገልጸውልናል። ይህ በእንዲህ እንዳለ ወደ ጎንደር ስናልፍ የጎንደር ጠቅላይ ግዛት 206ኛ ኮር የሜጀር ጀነራል ውባንተ አባተና የጀነራል ኃይሌ መለስ ተወርዋሪ ክፍለ ጦር የብልጽግና ኃይል ሌሊት ከስማዳ ተነስቶ ወደ የኳስ በመጓዝ ላይ ሳለም አርቢት ላይ በደፈጣ ተመቷል። በርካታ ተሽከርካሪ ዙ 23 ሞርተርና ዲሽቃ ይዞ የተንቀሳቀሰው የብልጽግና ኃይል ከፍተኛ ምትም እያስተናገደም ይገኛል። የብልጽግና ኃይል ተጨማሪ ኃይል ከሙጃ በበጅና ወንዝ በኩል ለማሻገር እየሞከረም ይገኛል። በፋኖ በኩል የ206ኛ ኮር ሌሎች ክፍለ ጦሮች ከየአቅጣጫው ኃይል እያንቀሳቀሱም ይገኛሉ። ተጨማሪ መረጃ ሲኖር ይዘን እንመለሳለን። እዚሁ ጎንደር ላይ ስንቆይ የጎንደር ጠቅላይ ግዛት እዝ የ206ኛ ኮር 8 ሰዓት ተኩል የወሰደም የውጊያ ውሎ አደረገ። በትላንትናው ዕለት የጎንደር ጠቅላይ ግዛት እዝ ጀነራል ኃይሉ መለሰም ዘውባንተ ክፍለ ጦር ከ12 ሰዓት እስከ 7 ሰዓት ተኩል ለአስጨራሽ ውጊያም ሲያደርጉ ውሏል። የብልጽግና ኃይል ከስማዳ ወገዳ ከተማ በሌሊት ተነስቶ ትንኮሳ ለመፈጸም ተንቀሳቅሶ የነበረ ቢሆንም ተናዳፊዎቹ የጀነራል ኃይል የመለሰና ውባንተ ልጆች ከብልጽግና ቀድመው ወታደራዊና ገዢ ቦታዎችን በመያዝ ከ65 በላይ የሆነ የብልጽግና ኃይሉን ሞትና ቁስለኛም አድርገውታል። ይህ ውጊያ የብልጽግናን ኃይል ሚዛን ሊያዛባ በሚችል ልክ አስደንጋጭ የደፈጣ ምት የተመታ በመሆኑም ከፋኖ ኃይል ምንም አይነት የመስዋዕትነት ያልተከፈለበትና የብልጽግና ኃይል ሙትና ቁስለኛውን ሰብስቦም እንዲወጣም ሲደረግ የ206ኛ ኮር ከሙጃና ከእስቴ ቀጠና ግራና ቀኝ እንዳይንቀሳቀስ የብልጽግና ኃይል ስጋት ሆኖበት መዋሉ ነው የተነገረው። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም አፋጎም የመንገድ መዝጋትን መመሪያ በመተላለፍ ደጀንን አቋርጦ ሲጓዝ የነበረ የመከላከያ ኦራል ወጀል በሚባል አካባቢ በአርፒጂ መውደሙ ተነግሯል። ከዚህ ጋር ተያይዞ አሁንም መመሪያዎችን ተላልፎ የሚገኝ ተሽከርካሪ ላይ እርምጃ እንደሚወሰድ የተገለጸ ሲሆን አሽከርካሪዎችም ሆኑ ባለንብረቶች ጥንቃቄ ማድረግ አለባቸው ነው የተባለው።
ይህ በእንዲህ እንዳለ በአዲስ አበባ የገቡት የታጠቁት የፋኖና የሸኔ ኃይሎች መንግስት ከዚህ ቀደም የፋኖና የሸኔ ኃይሎች ሰርገው አዲስ አበባ ገብተውብኛል ሲል ቆይተዋል። አሁን ደግሞ የመንግስት ባለስልጣናት የታጠቁም የፋኖና የሸኔ ኃይሎች በአዲስ አበባ እንቅስቃሴ ማድረግ ጀምረዋል። በአዲስ አበባ በመሳሪያ የታገዙ ጥቃቶች በርካታ ሪፖርቶች እየወጡ ነው ብለዋል። ከዚህ ቀደም ከ300 በላይ የፋኖና የሸኔ እንዲሁም የኤርትራ ሰላይና አባላቶች ያስኩኛለው ብልጽግና አሁን ደግሞ የታጠቁ ኃይሎች በመዲናዋ ገብተውብኛልም ሲል ተደምጧል። ባለስልጣናቶቹ ላይም ጥቃት እየደረሰ እንደሆነ የውስጥ መረጃ ምንጮች ተናግረዋል። ባለፈው ወር ብቻ በአዲስ አበባም የወረዳ ባለስልጣናት ከ6 በላይ መገደላቸውም ተነግሯል። ከወረዳ ባለስልጣናት ባሻገርም የመንገድና ትራንስፖርት ዋና ኃላፊ መገደላቸው ይታወቃል። ብልጽግና አሁን ላይ ለባለስልጣናቱ ከባድ ማስጠንቀቂያም ሰጥቷል። ማንኛውንም እንቅስቃሴም የተገደበ ይሁን የሚል ማስጠንቀቂያም እንደወረደ ነው ከውስጥ ምንጮች ያገኘነው መረጃም የሚያሳየው። ይህ በእንዲህ እንዳለም በጎንደር፣ ወሎም፣ ቤተ አማራና ሸዋ ቀጠና ዕለታዊ የግንባር መረጃዎችን እንደተለመደው ሊሰጠን አርበኛ ዮሐንስ ንጉሶም የአፋብኃ ሰሜን አማራ ቀጠና ህዝብ ግንኙነት ኃላፊ በስልክ መስመራችን ላይ ይገኛል። አድምጠነው እንመለስ።
ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን። እንግዲህ እንደተለመደው የአፋብኃ የሶስቱ ቀጠናዎች የዕለታዊ ውሏቸውን በተመለከተ መግለጫ ሊሰጡን ተገናኝተናል። እንግዲህ አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ፣ አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ እና እንደዚሁም አፋብኃ ደቡብ አማራ ቀጠና አሳምነው እዝ የዛሬ ውሏቸውን በተመለከተ ሪፖርቱን የሚያሰማን የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉሱ ነው። ፋኖ ዮሐንስ ንጉሱ ስለተገኘህ በድጋሚ እያመሰገንን በተለመደው መልኩ እንግዲህ የሶስቱ ቀጠናዎች የዕለታዊ ውሎ ምን ይመስላል የሚለውን ነገር እንድታጋራን እድሉን ላንተ ልስጥ።
አመሰግናለሁ። የአማራ ፋኖ ብሔራዊ ኃይል አፋብኃ በሰሜን አማራ ቀጠና በላይ ዘለቀ እዝ እንዲሁም ደቡብ አማራ ቀጠና አሳምነው እዝ እና ምስራቅ አማራ ቀጠና ምኒልክ እዝ ስር የተፈጸሙ የትግል ሁነቶችን እንደሚከተለው አቀርባለሁ። የአማራ ፋኖ ብሔራዊ ኃይል አፋብኃ በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር እየፈረሰ የሚገኙ የአብይ አህመድ ሰራዊት አካል የሆነው በበለሳ ግንባር የተሰለፈው የ51ኛ ክፍለ ጦር ከፍተኛ ወታደራዊ መኮንን ጨምሮ በቁጥር 31 የሆኑ የአገዛዙ ወታደሮች የዳግማዊ ቴዎድሮስ አምስተኛ ኮርን ተቀላቅለዋል። የዳግማዊ ቴዎድሮስ አምስተኛ ኮር በበላይ ዘለቀ እዝ ስር መኖሩ ይታወቃል። አንድ ሞርተር እና በርካታ ተተኳሽ ቅንቡላዎችን እንዲሁም የሞርተር ተኳሽ ምድብተኞችን ጨምሮ 27 የቡድንና የነፍስ ወከፍ የጦር መሳሪያን ጭምር በመያዝ የዳግማዊ ቴዎድሮስ አምስተኛ ኮርን በበለሳ ተቀላቅለዋል። የአብይ አህመድ አገዛዝ በአማራ ላይ እየፈጸመ ያለውን ማንነት ተኮር የዘር ጥቃት በመቃወም ነው ከአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ጋር በመሆን አስከፊውን አገዛዝ ለመገርሰስ በመወሰን ሊቀላቀሉ እንደቻሉ የታወቀው። በሌላ በኩል የአማራ ፋኖ ብሔራዊ ኃይል አፋብኃ በላይ ዘለቀ እዝ ደጃዝማች አራተኛ ኮር አርበኞች ክፍለ ጦር ሻለቃ በሪሁን ገረየስ ብርጌድ 5 ተሽከርካሪ ሰራዊት ጭኖ ከማዕከላዊ አርማጭሆ ማሰሮ ደንብ ወደ ታች አርማጭሆ ሳንጃ ከተማ ሲጓዝ በነበረ የጠላት ኃይል ላይ ማይነጋድ ወይም ፈራሴት የሚባል ቦታ ልዩ ቦታ በመጠበቅ ወደ ፈጣ በሰነዘረው ጥቃት በርካታ የጠላት ኃይል 92ኛ ክፍለ ጦር የተባለው የጠላት ኃይል ሙትና ቁስለኛ ሆኖ በምዕራብ ጎንደር ማለት በመተማ ወረዳ አገዛዙን በመክዳት 60 ያህል የሚሊሻ አባላት እየተቀላቀሉ ሲሆን 9 አድማ በታኝ ብለው ራሱን የሚጠራው አደረጃጀት አካል የሆኑ እንደዚሁ ተቀላቅለዋል። ከነዚህ መካከል አንድ ዲሽቃ ተኳሽ እና መከላከያ ጥቁር ክላሽ ይዞ አንድ መቶ አለቃን እስከ ሙሉ ትጥቁ ያጣናው ክፍለ ጦሩን ተቀላቅለዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የወረዳው ሚሊሻ ጽሕፈት ቤት ዘመቻ ኃላፊን ሲደመስስ 10 ክላሽንኮፍ የጦር መሳሪያ መማረክ የተቻለበት ጀብድ መፈጸም የተቻለበት ዕለት ነው። በምስራቅ አማራ ቀጠና ምኒልክ እዝ ስር የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ልጅ ኢያሱ ኮር የጎፍ ክፍለ ጦር ደቡብ ወሎ ዞን ወረኢሉ ወረዳና ደሴ ዙሪያ ቁልቢ ከተማ በየጎፍ ክፍለ ጦር ስር ገብቷል። የጎፍ ክፍለ ጦር ቀጠናውን መቆጣጠሩን ተከትሎ የፋሽስቱ ብልጽግና አገዛዝ ሰራዊት ደቡብ ወሎ ወረኢሉ ወረዳና ደሴ ዙሪያ ቁልቢ ከተማ high school ትምህርት ቤት መሽጎ አድርጎ የቆየ ቢሆንም የወገን ኃይል ሰብሮ መግባቱን ተከትሎ ንብረቶችን ሙሉ በሙሉ አውድሞ ሸሽተዋል። እነዚህ ንብረቶች ደግሞ የህዝብ ሀብት የሆኑ ንብረቶች ናቸው። ተመሳሳይ ጥፋቶችን በሰብአዊና ቁሳዊ ጉዳት አድርሶ የሚወጣው ሽንፈት ሲደርስበት እንደሆነ ይታወቃል። የአሁኑ ደግሞ የንብረት ውድመቱ ከፍ ያለ የንብረት ውድመት በቀጠናው እንዳደረሰ ነው የታወቀው። መዳረሻው ድልና ነጻነት የሆነው የአማራ ህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። ህልውናችን በተባበረ ክንዳችን። ነሐሴ 2 2017 ዓ.ም። አርበኛ ዮሐንስ ንጉሱ ሙጬ አመሰግናለሁ።
መልካም አድማጭ ተመልካቾቻችን፣ የዛሬ የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ እንደዚሁም የአፋብኃ ምስራቅ አማራ ምኒልክ እዝና የአፋብኃ ደቡብ አማራ ቀጠና አሳምነው እዝ ዕለታዊ ውሎ ይሄንን ይመስል ነበር። ፋኖ ዮሐንስ ንጉሱ ስላጋራህን መረጃና ስለሰጠን ጊዜ ከልብ እናመሰግናለን። አድማጭ ተመልካቾቻችን በሌላ ጊዜ በሌላ መረጃ እስከምንገናኝ ድረስ በያላችሁበት ሰላም።
በተለይ በመላው ኢትዮጵያ በተለይ በ social media ው ላይ መነጋገሪያ የሆነም አንድ ጉዳይ ላስመልክታችሁ። ወላሂ ማርያም ነች ይላል አነጋጋሪው የቅድስት ድንግል ማርያም ምስል በሰማይ ላይ መታየት። ሰሞኑን በኢትዮጵያ ሰማይ ላይ የታየው ሁኔታ የብዙሃኖችን ቀልብ ስቧል። በሰማይ ላይ በድንገት ብቅ ያለው ደመና የቅድስት ድንግል ማርያም ምስልን ብዙዎች ተመልክተውበታል። ይህ አስደናቂ ትዕይንት ሲነገር በቪዲዮም ተቀርጿል። በተለይም አንድ ወጣት ከልቡም ወላሂ ማርያም ነች እያለም ሲደመጥ ክስተቱም ምን ያክል አስገራሚ እንደነበረም ያሳያል። ብዙዎች እንደሚሉት በደመና መካከል የድንግል ማርያም ምስል መታየቱም እጅግ መንፈሳዊ ስሜት ቀስቅሷል። ይህ ያልተለመደም የሰማይ ምስል በማህበራዊ ሚዲያ ላይ ብዙዎች እያነጋገረም ሲሆን ተአምር ነው የሚሉ አስተያየቶችም እየተሰጡበት ይገኛሉ። ቪዲዮው ከኢትዮጵያም አልፎ በመላው ዓለምም መነጋገሪያ ሆኗል።
ማርያም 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 መጣች። ባይሉ ማርያም ማርያም የማርያም ስል መጣ። ማርያም ማርያም ራሷ ወላይ ራሷ ቲክቶክ ወላይ ማላይ ወላይ። አረ ይገርማል። ግን አንተ ጠፋ አይገርምም? ዝናቡ ከዚህ በኋላ ነው የጠፋው።
አሁን በቀጥታ ከአማራ ክልል ወዳገኟቸው ሰበር ዜናዎች አልፋለሁ። ከወደ አርማጭሆ የተሰማ የተሸነፈው የኦህዴድ ብልጽግና ማገዛዝ ስልጣን ጠባቂ መከላከያ ሰራዊት የአርማጭሆ ፋኖ መቀመጫ ሲያሳጣው ከየገጠር ቀበሌዎች እየሸሸም ወደ አብርሃ ጅራና ማሰሮ ደንብ እየተሰበሰበም ይገኛል። ከሰሞኑ ከምዕራብ አርማጭሆ ወረዳ ጋብላ ቀበሌ ወደ ማሰሮ ደንብ የሸሸው ይህ የተሸነፈውና የወደቀው ስርዓት ጠባቂ የሆነው ኃይል ጸረ አማራነቱን በግልጽ አሳይቶም ወጥቷል። እንደለመደው ንጹሐንን በአደባባይ ረሽኖና አፍኖ መውሰዱም ታውቋል። አስሯቸው ከነበሩ አራት ሰዎች መካከል አንዱን ጋብላ በተባለ ቦታ በአደባባይ ረሽኖ ማሰሮ ደንብ ሄዶም ተደብቋል ተብሏል። ከወራት በፊት ዳዋ በተባለ ቦታም ንጹሐን ገበሬዎችን በቤተ ክርስቲያን በቤታቸው ረሽኖም የሄደው ይህ ጸረ አማራ ቡድን ጭልጋ ላይ የተሰጠውን ምላሽ እጅግ መራራ እንደነበረም አይዘነጋም። የአገዛዙ አገልጋይ ከመሆን ይልቅ ውግንናውን ከህዝብ ጎን ማድረግ ይገባው የነበረው ይህ መከላከያ ሰራዊት ነገር ግን ይህን ለማድረግ አልታደለም። ከሙት ጋር ነው አብሮ ለመሞት የተፈረደበት። የራሱን መብትም ለማስከበርም አልቻለም እና ማሰሮ ደንብ ሩቅ መስሎት ጋብላ ላይ ንጹሐንን በአደባባይ ረሽኖም የተወሰኑትንም አፍኖም ደብዛ በማጥፋት ለጊዜው ተደብቋል ተብሏል። በእርግጥ በተለያዩ የአማራ አካባቢዎች ተሸናፊው የጸረ አማራው አገልጋይ እንዲህ አይነት ወራዳ ተግባራትን መፈጸሙን እየሰማን እያየንም ነው። ዋጋ ይከፍልበታል፣ የጊዜ ጉዳይ ነው፣ ግድ የለም መፍትሄው ከታወቀ ከርሟል ሲሉም የፋኖ አመራሮች ተናግረዋል። እዚሁ ጎንደር ላይ ስንቆይ የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የጀነራል ፋንታ በላይ ክፍለ ጦር በሊቦ ከመከም ወረዳ አምቦ ሜዳ ቦረን መስክ ላይ ድል መቀዳጀታቸው ተሰማ። በትላንትናው ዕለት የአገዛዙ ኃይል በሌሊት ከእብና ከተማ በመነሳት የጀነራል ፋንታ በላይ ክፍለ ጦርን ለመክበብ በማሰብ ሲክተለተል አድሮ ቦረና መስክ ላይ ከበባ ሲፈጸምበት በዛ ጀግናም አየር ኃይል ጀነራል ፋንታ በላይ ስም የተሰየሙት ነበልባሎቹም ጀግኖቹ ከበባውን በመስበር ከእንደገናም የብልጽግናን ኃይል በመክበብ እጅ ከአፍ የሚያስጭን ድል አስመዝግበዋል። የአገዛዙ ኃይል ከእብና ከተማ በአቡነ ማርቆስ በማድረግ ቦረና መስክ ከበባ ሲፈጽም፣ ከአዲስ ዘመን ያለው የአገዛዙ ኃይል ደግሞ ከጀርባ ወደ አምቦ ሜዳ በማቅናት በሁለት አቅጣጫ ለመክበብ ቢሞክርም የጀነራል ፋንታ በላይ ልጆች በሁለት አቅጣጫም ኃይላቸውን በመከፋፈል በአገዛዙ ኃይል ላይ ከፍተኛ ምት ለማሳረፍ ተከፋፍለው ውጊያም ጀምረውበታል። በውጊያውም የአየር ኃይሉ ጀነራል ፋንታ በላይ ልጆች እንደ ተርብ እየተወረወሩ በጨበጣም መናደፍ ጀመሩ። ውጊያው መቋቋም ያቃተው የአገዛዙ ኃይል ከእብናት የመጣው 15 የነፍስ ወከፍ ክላሽ ለነበልባሎቹ አስረክቦም ከ30 በላይ ሙትና 18 ቁስለኞችን ጭኖ እስከ ትላንት ከምሽቱ 12 ሰዓት ድረስ 25 ኪሎ ሜትር አሯሩጠው እብናት ሲያስገቡት፣ ከአዲስ ዘመን የመጣው ደግሞ ፋጭ ላይ 12 ሬሳዎችን ቀብሮ ቁስለኞችን በአምቡላንስ ጭኖም ወደ አዲስ ዘመን ከተማም እንዲፈረጥጥ አድርገውታል። በአየር ኃይሎቹ የጀነራል ፋንታ በላይ ልጆች ከፍተኛ ምትን መቋቋም ሲያቅተው ሶስት ንጹሐንን አረም ሲያርሙ ያገኛቸው ወጣቶችን ከማሳው በማውጣት አስፓልት ላይም ረሽኗቸው ፈርጥጧል። ይህ በእንዲህ እንዳለ ሌላ ሰበር ዜና ተሰምቷል። በበለሳ ግንባር ከፍተኛ ወታደራዊ መኮንኖችን ጨምሮ 31 የ51ኛ ክፍለ ጦር አባላት ከነሙሉ ትጥቃቸው ፋኖን ተቀላቀሉ። ወታደሮቹ አንድ ሞርታር እስከ ቅንቡላው ጭምር ይዘው ነው ፋኖን የተቀላቀሉትም ተብሏል። በጎንደር በለሳ ግንባር ተሰልፈው ከሚገኙት የአገዛዙ ወታደሮች መካከል የጦር መኮንኖችን ጨምሮ አንድ ሞርታር ከነቅንቡላ የያዙ 31 የ51ኛ ክፍለ ጦር አባላት ከነሙሉ ትጥቃቸው በአፋብኃ በላይ ዘለቀ እዝ ዳግማዊ ቴዎድሮስ ኮርን መቀላቀላቸውን ሚዲያችን ከእዙ ህዝብ ግንኙነት መምሪያም ለማረጋገጥ ችሏል። ፋኖን የተቀላቀሉት ወታደሮች የጦር መኮንኖችን ጨምሮ አንድ ሞርተር ከነቅንቡላው ተሸክመው እንዲሁም 27 የቡድንና የነፍስ ወከፍ የጦር መሳሪያዎችን የታጠቁ ናቸው ሲል የእዙ ህዝብ ግንኙነት መምሪያም አሳውቋል። ይህ በእንዲህ እንዳለም ወደ ጎጃም ስናልፍ አርበኛ ዘመነ ካሴ ሊይዙ ሄደው የተያዙት ኮማንዶዎች። በጎጃም ደጋዳሞት በነበረው በትላንቱ ከባድ ውጊያም 14 በልዩ ሁኔታ የሰለጠኑ የሪፐብሊካን ጋርድ የተማረኩ ሲሆን እነዚህ የሪፐብሊካን ጋርድ አባላት ዘመነ ካሴን እንዲይዙ ወደ ጎጃም ቀጠና የገቡም ልዩ ወታደሮች ናቸው ተብሏል። እንደሚታወቀው ሪፐብሊካን ጋርድ በቱርክና በአረብ ኤምሬት ለወራት ሰልጥነው የመጡ ሲሆን በልዩነት አብይ አህመድና የብልጽግና ባለስልጣናትን ይጠብቃሉ ተብለው በጥቂት ቁጥር የሰለጠኑ ናቸው። በከተማ ውጊያና አፍኖ target ለመያዝ ወደር የላቸውም የተባለላቸው የአገዛዞም የሪፐብሊካን ጋርድ አባላት በትላንትናው ዕለት በጎጃም ደጋዳሞት ተማርከዋል። ዘመነ ካሴን ያዙ ተብለው ሄደው እጃቸውን ለፋኖም አስጨብጠዋል። ይህ በእንዲህ እንዳለ አርበኛ ዘመነ ካሴም ለአራቱም ግዛት ላሉ የፋኖ አመራሮች መልእክት አስተላልፏል። እንደ ፋኖ እንምከር በማለት ጽሁፉ ይጀምራል። እንደሚከተሉ አነበዋለሁ። አርበኛ ዘመነ ካሴም እንደ ፋኖ በራችንንም ዋትሳፕና የጎንዮሽ የመልእክት መለዋወጫ መንገዶችንም ዘግተን እንምከር። በራሳችን ልብ፣ በራሳችን ቀልብ፣ በራሳችን አመክንዮ ብቻ ብንመክር በግማሽ ገጽ የቃል ኪዳን ጽሁፍ በግማሽ ቀን አንድ ግዙፍ አማራዊ ድርጅት እንፈጥራለን። ያሉን አራት የአውራጃ የፋኖ አደረጃጀቶች ብልጽግናን ጨምሮ 44 ስውር ፍላጎት ያለው ቡድንና ግለሰብ በጀርባቸው አዝለው ግን 44 ዓመት በየቀኑ ቢሰባሰቡም አራት ክንድ ወደፊት አያራምዱም። እንደ ፋኖ እንምከር። መፍትሄው ይሄ ብቻ ነው። ለዘመኑ ከሚመጥን በቂ ሁሉን አቀፍ ግንዛቤ ጋር መሳሪያ ተሸክሞ የሚነሳ የሚወድቀው ስማዳ፣ ልምራ የሚለው ካናዳ፣ የሚቆስለው ዳሞት ሊመራ የተዘጋጀው የነእንትና ዩቲዩብ ባለቤት ሆኖ አንድነት አይመጣም። ፋኖ ሁሉም አለው። የሚጎድለው ደግሞ በጭምታ ደንብ ይጠየቃል፣ ይቀበላልም፣ አግዞኝም ይላል። እንደ ፋኖ ብቻም እንምከር። መፍትሄው ይሄው ብቻ ነው። አንድ አማራ እስከ ምጽአት አማራ፣ ክፋት ለማንም በጎነት ለሁሉም፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል አርበኛ ዘመነ ካሴን በዛሬው ዕለት ነሐሴ 2 ባጋራው መልእክቱም ይህንን ብሏል። አድማጭ ተመልካቾች፣ ለዕለቱ ያስኩላችሁ መረጃዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትን እንዲሁ በ comment ላይ አስፍሩልን። ቪዲዮን like፣ ቻናሉን subscribe ማድረግም አትርሱም። ለሌሎች እንዲደርስም share አድርጉ። በቀጣይ በሌሎች መረጃዎች እስካገኛችሁ ድረስ ቸር ያሰማን።